ጉድ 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 ጉድ! እኔ እንጃ። እኔ እኮ ቪዲዮውን እስከማይ ድረስ አላመንኩም ነበረ። አይ ውሸት ነው ይሄ፣ በቃ የሆነ ነገር ዝም ብሎ ነው ብዬ ነበረ። ቪዲዮውን ሳይ ግን በጣም የደነገጥኩት፣ እውነቴን ነው የምላችሁ፣ በጣም የደነገጥኩት። ወይኔ እኮ ሶፊ እንደዚህ ነች እኮ፣ ፈኪ እንደዚህ ነች። እኔ ልንገራችሁ እንግዲህ እናንተ ታውቋቸዋላችሁ ፈኪና ሶፊን። እንግዲህ ያው thumbnail ላይ አደርግላችኋለሁ። እነዚህ ሁለት ሴቶች ታውቋቸዋላችሁ። በስ በሚዲያ ነው የምታውቋቸው። እኔ ደንግጫለሁ። የእነሱ ማንነት አታውቁም። የት እንደሚያድሩ የት እንደሚያሳልፉ ጊዜያቸውን እነግራችኋለሁ። ጭፈራ ቤት፣ ሁለቱ የሚያሳልፉት ጭፈራ ቤት ነው። አሁን ሶፊ የያዘችው mood እንግዲህ ቶፊቅ በድሎኝ፣ ቶፊቅ እንደዚህ አድርጎኝ ምናምን ነገር እያለች የቶፊቅን ስም እያጠፋች፣ የቶፊቅን ስም እያጠፋች እኝ እያለች ነው። ሰው እኮ አንዴም ይሰራል ቪዲዮ፣ ሁለቴም ይሰራል ቪዲዮ። እሷ እኮ እንዳለ የእሱ ቪዲዮ ነው በቃ ተበድል የምታድረው ጭፈራ ቤት ነው። ሶፊ ይቅርታ አድርጉልኝ። እኔ እንግዲህ መረጃ ከፈለጋችሁ አወጣላችኋለሁ። መረጃ ከፈለጋችሁ አወጣላችኋለሁ። ሶፊ የምታድረው ጭፈራ ቤት ነው። እንግዲህ እመኑ። እኔም እኮ አይቼ ነው ያመንኩት። እንግዲህ አይታችኋል። ሁለቱም በነገራችን ላይ ሶፊም ማነው ስሟ ፈኪ ሙስሊም ሴቶች ናቸው። አለባበሳቸው በእርግጥ የሶፊ በፊት አያምረኝም ነበር አለባበሷ። ቂጧን አፈንድዳ ፓንቷን እያሳየች ሳኡዲ አረቢያ ላይ እያለች ሱሪ ስትጃጃል ነው ማውቃት። እኔ ገረመኝ የፈኪ አለባበስ በጣም ነበር የሚመቸኝ ማለት ነው። በቃ ጥሩ ስነ ምግባር ያለሽ ሴት ምናምን ነበር የሚመስለኝ። አሁን ስለ እናንተ ስሰማ ራሴ አፈርኩኝ። ጭፈራ ቤት ነው የምታድሩት በ YouTube ብር፣ ጭፈራ ቤት ነው የሚያድሩት በ YouTube ብር፣ ጭፈራ ቤት። ቪዲዮ ተልኮ፣ ወላሂ እውነቴን ነው፣ እየዋሹ አይደለም። ቪዲዮ ተልኮልኛል። የጭፈራ ቤት የሚያድሩት ማለት ነው። ከፈለጋችሁ አወጣላችኋለሁ መረጃው በእናንተ ምርጫ። የእህቶቻችንን ቪዲዮ ላውጣላችሁ ወይስ አይታችሁ ነው የምታምኑት ወይስ አትፈልጉም? አንቺ ሶፊ አታፍሪም? እንደዚህ እየተጃጃልሽ እየተዝረከረክሽ ጭፈራ ቤት እያደርሽ ጭፈራ ቤት እየተጃጃልሽ፣ ምንድን ነው የሚባለው? ባር ምንድን ነው የሚባለው? የጭፈራው ቤት ትልቁ አዲስ አበባ ላይ ማለት ነው። እዛ እያደረች የ YouTube ብር እንዳይቀርባት፣ እዛ ማደሩ እንዳይቀርብሽ፣ أعوذ بالله من الشيطان الرجيم፣ የ YouTube ብር እንዳይቀርብሽ መተሽ የቶፊቅን ስም ታጠፊያለሽ። በነገራችን ላይ ቶፊቅ ንጹህ ነው። እኔ ልንገራችሁ፣ ንጹህ ወሎዬ፣ በቃ ምንም የማያውቅ ወሎዬ እኮ ንጹህ ስለሆነ ነው የምንጎዳው። በነገራችን ላይ በቃ ሁሉም እንደኛ ይመስለናል። የዋህ ጥሩ ደግ ስለሆነ ሁሉም እንደኛ ጥሩ ይመስለንና እንጎዳለን። እሱ ጠፋ፣ እሷ ይኸው 10 ጊዜ ተበደልኩኝ፣ ተከሰስኩኝ። ግን እኔ ማለት ነው በፊትም አላመንኳትም። ግን ቶፊቅ ያኔ ፈቅዶላት የምትሰራ ቪዲዮ ምናምን መስሎኝ እንጂ የሀገሬ ልጅ ያለ ስሙን ያለ ስም እያደረግሽማ ዝም አላልሽም ነበር። አንቺ ዝርክርክ ሶፊ ተብዬዋ ዝርክርክ ማለት ነው። እጭኛዋ ደግሞ ሶስት ጊዜ በ18 ዓመቴ ሶስት ጊዜ አግብቼ ፈታሁ። 10 ጊዜ ብትፈቺ ምን ይገርማል? ምን ይገርማል? እንግዲህ ተግባርሽ እየታየ ነው አይደል እንዴ? መጥተሽ ሶስት ጊዜ ፈትቻለሁ፣ 10 ጊዜ ፈትቻለሁ፣ 20 ጊዜ ፈትቻለሁ ብትይ፣ 100 ጊዜ ብትፈቺ ምን ይገርማል? ፈኪ ተብዬዋ ማለት ነው። ምን ይገርማል? 20 ጊዜ ብትፈቺ ማለት ነው። ይቅርታ ውዶች፣ ሰላም አላልኳችሁም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ቤተሰቦቼ፣ ሁላችሁም ሰላም ብያለሁ። ባየሁት ነገር በጣም አዝኛለሁ። ተራ እየቀለድኩ አይደለም። መረጃውን ከፈልጋችሁ አወጣላችኋለሁ እና ባየሁት ነገር በጣም አዝኛለሁኝ። ሀታ በጣም ነው ያዘንኩት እና ቤተሰብ የሆናችሁ ከመጣችሁ like አድርጉና ለሁሉም ይድረስ። Like share እያደረጋችሁ፣ ምክንያቱም እዚህ ጋር መታ ሶፊ፣ ቤተሰብ የሆናችሁ subscribe አድርጉ። እንደዚች አይነቷን ውሸታም ከምታሳድጉ እኔ የምታሳድጉ ምን ችግር አለ? ከመዳም ኩሽና ማለት ነው። በመዳም ቤት በመዳም ኩሽና በው የምኖር አለሁኝ አይደል? ብታሳድጉ ምን ችግር አለ? ውሸታም ምድረ ውሸታም ከምታሳድጉ አሳድጓት፣ ችግር የለብኝም። ቢሆንም ግን ውሸታም ነው። መታ ሆቴል ባር እያደረች ምን ብትል ጥሩ ነው? ቶፊቅ በድሎኝ፣ ቶፊቅ እንደዚህ አድርጎኝ፣ ቶፊቅ እንደዚህ አድርጎኝ አስለቅሶኝ ምናምን ምናምን ስትጃጃይ እኮ ሳዑዲ አረቢያ ስትጃጃይ ኑረሽ ባዶ እጅሽን የገባች ሴት እኮ ነሽ። ፍትህ ለቶፊቅ። እውነቴን ነው። ተራ እየቀለድኩ አይደለም። ይሄ prank ወይም ይሄ ፍትፈታ ምናምን አይደለም። ትክክለኛ ነገር ነው። ትክክለኛ ነገር ማለት ነው። እና እንደዚህ እያለች ስም እያጠፋች የቶፊቅ ምን አለ ዝም ብለሽ ብትሰሪ እሱ ለምን አትፋቸውም? የቶፊቅን ስም እያጠፋች ቶፊቅን ስሙን ያለ ስሙ እያደረገች ከዛ እሷ ዋሽታ አጭበርብራ በምታገኘው ብር ሄዳ ምንድን ነው ይባለው? ይሄ ምንድን ነው ይባለው? ምንድን ነው ይባለው? የጭፈራ ቤት። አዎ እኔ አላውቀውም እኮ ጭፈራ ቤት ማለት ነው። ሄደሽ ታድሪያለሽ፣ ስትግማሚ ታድሪያለሽ። እንደዚህ ጥሩ ነው? እንዴት ለምን እንደዚህ ታደርጊያለሽ? ጥሩ ነው? ፈኪ ደግሞ እንደ አንቺ ስጠና ወይኔ አጃ ነገሩ ምን ያጃጀርሻል? ራስሽ የተጃጀርሽ እኮ ነሽ። በ18 ዓመትሽ ሶስት ጊዜ አግብተሽ ከፈታሽ ምን ጥሩ ነሽ? እና ውዶችዬ መረጃውን ከፈለጋችሁ ወላሂ አወጣላችኋለሁ። እየቀለድኩ አይደለም ተና እና እየመጡ አውቀው እንደዚህ ተበድዬ እንደዚህ ተቀጥብሌ ምናምን ነገር በተለይ በተለይ ሶፊ ማለት ነው ጭፈራ ቤት ታድራለች። እዚህ ስትመጣ ግን ኩስስስ ብላ ምናምን ነገር በቃ የሆነ በቃ ምናምን ብላ ትመጣለች። ለምን? ለብር። እንደዛ የምታደርግ ለምንድን? ለብር። ገባችሁ አይደል? ለብር ስትል ነው እንደዛ የምታደርገው እና ውሸቷ ነው ልንገራችሁ ማለት ነው። እና ለምን እሺ የልጁን ስም እንዴት ታጠፊያለሽ? ምን ባደረገ? ታዋቂ ባደረገሽ ሶፊ፣ ታዋቂ ባደረገሽ፣ famous ባደረገሽ እንደዚህ ስሙን ታጠፊያለሽ? እንደዚህ በድሎኝ ሰው አትውደዱ ምናምን ነገር ውሸታም ውሸታም ዘረጦ ማለት ነው ፈሳም። ለምን እንደዚህ ታደርጊያለሽ? ለምን? ወላሂ መረጃው አለኝ እኔ ልንገራችሁ። ይሄ ምንድን ነው የሚባለው? ይሄ የምትሄድበት ምንድን ነው? ጭፈራ ቤት፣ ጭፈራ ቤት እየጨፈረች ምናምን እንደዚህ የምታደርግ ሁሉን ነገር አለኝ ማለት ነው። መረጃ አወጣላችሁ። አንቺ ዝርክርክ ማለት ነው። አንቺ እንደፈለግሽ እየተዝረከረክሽ ቶፊቅን ግን መድረሻውን ታሳጫዋለሽ። በቃ ስሙን እንዳለ ጥፍትፍት ታረግሽው። መቼም የሚያገባ አያጣም እንጂ አንደኛ ቆንጅዬ ነው፣ ሁለተኛ መልካም ነው፣ ምርጥ ነው። ቶፋዬ ምቀኝነት የለበት ምን የለበት ንጹህ እኮ ነው። የእውነት ነው የምላችሁ። ግን ይጎዳሉ እንደዚህ አይነት ሰዎች። እኔም እዛ ጭምር ነኝ። እኔ ንጹህ ነኝ። ገባችሁ አይደለም? ንጹህ ሰዎች በጣም ይጎዳሉ በዚች ምድር ላይ ማለት ነው። እና በጣም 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 የምትገርሚ ሰው ነች። በነገራችን ላይ እኛ ጋር ስትመጪ ኩስስ ምናምን ነገር የሆነ በቃ አይደል የተጎዳሽ ሰው የተበደለሽ ምናምን ብለሽ ትቀርቢያለሽ። እዛ ጋ ግን ጭፈራ ቤት ታድሪያለሽ። ይዳሪ እኔ ምን አገባኝ። ግን ዝርክርክ መሆንሽ ህዝቡ ማወቅ አለበት። እዚህ እየመጣሽ የምትዝረከርኪ፣ እዚህ እየመጣሽ የምታለቅሽው የምትዋሽው ምናምን ነገር ውሸት እንደሆነ ሰው ማወቅ አለበት ማለት ነው። እንደዛ ነገር ማለት ነው። እና ውዶችዬ ፈኪና ቢያንስ ምከሯቸው፣ ቤታቸው ምናምን ስትሄዱ ሙስሊሞች በተለይ ማለት ነው። እንደዚህ ሙስሊም ሴት እንደዚህ ጭፈራ ቤት ስታድር ማለት ማንኛውም ሰው ይደር ማለት አይደለም። በተለይ በተለይ ግን በእኛ በጣም ነውር ነው። እኔ ልንገራችሁ ማለት ነው። ሙስሊም ሴት እዛ ጋር ሄዳ ጭፈራ ቤት ማደር፣ ጭፈራ ቤት መዝረክረክ ምናምን በጣም ነው የሚደብረው። የእውነት በጣም ነውር ነው። ኧረ በጣም ነው የሚደብረው፣ ወንጀል ነው በፈጣሪ በሁሉም። ግን በቃ በጣም ነው የሚደብረው ማለት ሰው ራሱ ሲያየው አንዲት ሙስሊም ሴት ሂጃብ ለብሳ ምናምን ጭፈራ ቤት ምናምን እንድት ቤት በጣም ያኔ ሰው ራሱ በጣም ነው የሚታዘብ። እንዲህ ይቺ ያኔ በጣም ለላይን ራሱ በጣም ነው የሚከብደው። እና አሉ እኮ አንዳንዶች ያኔ እምነት አልባ የሆኑ ፓንት በፓንት በ short ምናምን የተጃሉ የሚሄዱ እኮ አሉ። እነሱ አሁን ማንኛውም እምነት አይወክሉም። ግን አንዲት ሙስሊም ሴት በነገራችን ላይ ሱሪ ለብሳ ነው ያየኋት ቪዲዮ የተላከልኝ ማለት ነው። ሶፊ እዚህ መታ ቪዲዮ እንደምትሰራው ያኔ የሆነ ሱሪ እንደዚህ ያኔ እንደዛም እንደ ፀጉሯንም እንትን ብላለች እንደዚህ ዋሊት አስራ ማለት ነው። እና እንደ ማንኛውም ቪዲዮ እንደምትሰራም ነው። በጣም ነው ያዘንኩት። በጣም ነው የደነገጥኩት። የእውነት በጣም ነው የደነገጥኩት። እኔ እውነት መስሎኝ ስታለቃቅሽ ምናምን ነገር ግን የሰው ስም ልታጠፊ መሆኑን በጣም ተረዳሁት። በጣም ያሳዝናል። ነውር ነው። ቶፋይን ስም አታጥፊ፣ ተፋቹ በቃ አንቺ የማትረቢ ማለት ነው። ተፋቹ እሱን በቃ ከፈለግሽ ጭፈራ ቤት ስታድሪ ስታመሺ ስታድሪ ምናምን ቪዲዮ እየሰራሽ share አድርጊ። እሱን ተፋቹ። ተበድያለሁ እህቴ እኔም ብላ መጣች ምናምን ነገር እንደዛ አትዋሺ። በቃ የልጁን ስም ተፋቹ በቃ አንቺ ውሸታም ማለት ነው። ውሸታም የእውነት የመጨረሻ ባለጌ ነሽ። የእውነት ነው የምልሽ። ውይ ይሄ ንግግር ጥሩ ነው አይደለም? ባለጌ ነሽ። አይ መቁረጥ አለብኝ ዩቱብ ደግሞ እንትን እንዳይለኝ ማለት ነው። እና ውዶችዬ መረጃ ከፈለጋችሁ መረጃውን እኔ እልክላችኋለሁ። እውነቴን ነው የእውነት መረጃውን እኔ share አደርግላችኋለሁ፣ አመጣለሁ በዩቱብ ማለት ነው። ከፈለጋችሁ እንደ ምርጫችሁ የእህቶቻችንን መረጃ አምጪው አወጣላችኋለሁ። አይ ተይው ይደበቅ ካላችሁ እደብቀዋለሁ። እና የቶፊቅን ይህች ማነው ስሟ የሶፊና የፈኪ መረጃ አለኝ የሚያድሩት ምንድን ነው የሚባለው? የጭፈራ ቤት ነው። ውሸታም ናቸው። በጣም ያሳዝናል። በተለይ በተለይ ሶፊ የቶፊቅን ስም እንደዚህ እያጠፋሽ እንዴት ተበደልሽ ይመስለሽ ሳውዲ አረቢያ ስትቀመጭ ስትዘላዘይ ያለ ብር ኢትዮጵያ ገብተሽ ሰው አደረገሽ፣ famous አደረገሽ፣ ታዋቂ አደረገሽ። ዙረሽ የእሱን ስም ማጥፋት፣ የእውነት የእሱን ስም ማጥፋት ለምን አስፈለገ? ለምን አስፈለገ? በጣም የምታሳዝኙ ተፋቹ በቃ እሱን እንዴ። እና ውዶችዬ እንደዛ ነው። መረጃውን ከፈለጋችሁ አመጣላችኋለሁ በእናንተ ምርጫ ማለት ነው። የእውነት መረጃውን ከፈለጋችሁ በእናንተ ምርጫ አመጣላችኋለሁኝ። እና ሶፊ የምትባለው የምታደርገው ነገር ውሸት ነው፣ እንዳታምኗት። መረጃውን ከፈለጋችሁ አመጣለሁኝ። የእሱን ስም ለማጥፋት ነው የምታድረው፣ ጭፈራ ቤት ነው። እዚህ እየመጣች ታለቃቅሳለች። ይገርማል እኮ ግን ሰው እንዴት ደፋር ናቸው እንደ አንድ ወንድ ተከትሎ መሄድማ በምን ጣዕሙ እንዴ? ሩታ የአንድ አብርሽን ተከትላ መሄዷ ምን በምን ጣዕሙ? እውነቴን እኮ ነው፣ እውነቴን ነው የምላችሁ። እንዴ ሩታዬ ማሪኝ፣ አንቺ እኮ አብርሽን ነው አፈቀርኩ ብለሽ እርሹ። አንቺኛዋ ግን ዝርክርክ ዝርክርክ ነሽ፣ በተለይ ሶፊ ተብዬዋ ግለሰብ ማለት ነው። እና አውቃ ነው እንደዚህ የቶፊቅን ስም እየመጣች የምታጠፋው እዚህ ጋር ምናምን እንደዚህ እንደ ጥሩ ሰው ምናምን መስላ የምትለው ተበድዬ ምናምን። ያው አረብ ሀገር ሄዳችሁ ወንድ እንደዚህ በደለ ስንባል እንሰማለን። ገባችሁ? ለዛ ነው እንደዛ እየተጠቀመች ያለችው እንጂ ቶፊቅ ተበድሏል። ሶፊያ ደግሞ በጣም በዳይ ነች። ስሙን እያጠፋች ነው። የምታድረውም ጭፈራ ቤት ነው። ይቺ ፈኪና እሷ የሚባሉት ማለት ነው። እኚህ እንዴት እንዳስጠላችሁ አፈር ብሎ እናንተን ብሎ ሙስሊም እንዴት እናንተ እንዲወራዶች እንደዚህ ጥሩ ሰው መስላችሁ ምናምን ሚዲያ ላይ እየቀረባችሁ ጭፈራ ቤት ታድራችሁ እናንተ ዝርክርኮች የማትረቡ ማለት ነው። እንዴት ነው ጭፈራ ቤት የምታድሩት እናንተ አሰዳቢዎች? የእውነት አሰዳቢዎች ናቸው። በጣም ነው የናኳችሁ። እንዴት ይሆናል? እንዴት ጭፈራ ቤት ያድራል እናንተ? መረጃውን አወጣላችኋለሁ፣ ወላሂ አወጣላችኋለሁ ከፈለጋችሁ ማለት ነው። እንደ ምርጫችሁ ወራዶች። እኝክ አመሰግናለሁ። የተናገርኩት ነገር ሁሉ እውነት ነው። በነገራችሁ ላይ በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። ወዳችኋለሁ። Like፣ subscribe፣ share እያደረጋችሁ የመዳም ቅመም ከመዳም ኩሽና አሳድጉ።